بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد. فصل في وصايا أقوال أئمة أهل السنة في الاتباع والنهي عن الابتداع. ይሄ ክፍል ከባለፉት ካሳለፍናቸው መሰረታዊ የአህል ሱነት ወልጀማዓ የእምነት ነጥቦች የተወሰደ ወይም ደግሞ ሙለኸስ የዛ ማጠቃለያ ይሆን ዘንድ ከሰለፍ ዑለማዎች ንግግርና እንዲሁም ደግሞ ወስያ ኑዛዜያቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታዮች ሱናን የሙጥኝ ማለት እንዳለባቸውና አዳዲስ ፈጠራዎችን ስሜትን መከተልን መራቅ እንዳለባቸው የሚገልጹ ንግግሮችን ነው የምናየው። ምን ይላል? قال معاذ بن جبل رضي الله عنه፣ ሙዓዝ ብን ጀበል ሰሐቢይ ጀሊል ምን ይላል? أيها الناس እናንተ ሰዎች ሆይ፣ عليكم بالعلم قبل أن يرفع፣ እባካችሁን እውቀትን በመያዝ አደራችሁን ይህ እውቀት ከመነሳቱ በፊት አለ። ألا وإن رفعه ذهاب أهله፣ እውቀት መነሳቱ ማለት ዓሊሞች መሄዳቸው ነው። ዓሊሞች ከመሄዳቸው በፊት እውቀትን በመፈለግ አደራችሁን አለ። وإياكم والبدع والتبدع والتنطع፣ እንዲሁም ደግሞ ተጠንቀቁ አዳዲስ ፈጠራን ከማምጣት፣ ወደ አዳዲስ ፈጠራ ከመሄድ፣ እንዲሁም ደግሞ አላስፈላጊ የሆነ ነገር ውስጥ ከመግባት ተጠንቀቁ። وعليكم بأمر العتيق وعليكم بأمركم العتيق፣ ጥንታዊው መንገድ በመያዝ አደራችሁን፣ የሰሃባዎችን መንገድ ማለት ነው። قال حذيفة بن يمان رضي الله عنه፣ ሁዘይፋ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሚስጥር ባልደረባ የነበረ ሰሐቢይ ምን ይላል? كل عبادة لم يتعبد بها أصحاب رسول الله صلى الله عليه وسلم፣ ማንኛውም የአምልኮ ዘርፍ በዚህ አምልኮት ላይ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች አላህን ያላመለኩበት ከሆነ فلا تتعبدوا بها፣ እናንተ ኢባዳ አድርጋችሁ ይዛችሁት አላህን እንዳታመልኩበት አለ። በዚህ ዒባዳ ለምን ከተባለ فإن الأول لم يدع للآخر مقالا፣ የመጀመሪያዎቹ ሰሃባዎች የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች በኋላ ለሚመጡ ሰዎች ለአዳዲስ ፈጠራ ለአዳዲስ አስተሳሰብ ቦታ አልተውም። እነሱ ሁሉን ነገር ብለውት ሄደዋል፣ አስተምረው ሄደዋልና እነርሱ አላህን ባመለኩበት መልኩ አላህን አምልኩ፣ ከዛ ውጭ ያለን ነገር ተውት አለ። ፈተቁላህ ያ ማዕሸረ አልቁራ፣ እናንተ ቁርአንን የምትቀሩ ሰዎች ሆይ አላህን ተጠንቀቁት፣ አላህን ፍሩት አለ። ኹዙ ጠሪቀ መን ካነ ቀብለኩም፣ ከእናንተ በፊት የነበሩትን ሰዎች መንገድ ተከተሉ። ሌላ አዳዲስ ፍልስፍና አታምጡ፣ አዳዲስ አስተሳሰብ አታምጡ። قال عبد الله بن مسعود رضي الله عنه፣ عبد الله بن مسعود ምን ይላል? من كان مستنا فليستن بمن قد مات፣ ፈለግ አድርጎ መከተል የፈለገ ሰው ካለ እነዚያ የሞቱትን ሰዎች ፈለግ አድርጎ ይያዝ አለ። أولئك أصحاب محمد صلى الله عليه وسلم፣ እነርሱም የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃባዎች ናቸው አለ። كانوا خير هذه الأمة፣ የዚህ ኡማ ምርጦቹ እነርሱ ነበሩ። وأبرها قلوبا፣ ልባቸውም በጣም ንጹህና ቅን ነበር። وأعمقها علما፣ እውቀታቸውም በጣም ጥልቅ ነበር። وأقلها تكلفا፣ እንዲሁም ደግሞ ያላስፈላጊ በሆነ መልኩ ተከልፍ ውስጥ አይገቡም ማለት ጭንቀት ውስጥ አይገቡም። አስፈላጊ ያልሆነን ነገር ለማምጣት እንዲሁም ያልታዘዘን ነገር ለመስራት ራሳቸውን አያስጨንቁም ነበር። ቀውሙን ሰዎች ናቸው። اختارهم الله لصحبة نبيه صلى الله عليه وسلم፣ አላህ ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረባ እንዲሆኑ የመረጣቸው ሰዎች ነበሩ። ወነቅል ዲኒህ፣ የእሱን ዲን ከእሳቸው ይዘው ለማስተላለፍ አላህ የመረጣቸው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ነበሩ። ፈተሸበሁ ቢአኽላቅህም፣ በስነ ምግባራቸው ተመሳሰሉ። ወጠራኢቅህም፣ መንገዳቸውንም ይዛችሁ ሂዱ። ፈሁም ካኑ ዐለል ሁደል ሙስተቂም፣ እነርሱ ቀጥ ባለ መንገድ ላይ ነበሩ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች። ወቃለ አይደን ዓብዱላህ ብን መስዑድ ምን ይላል? ኢተቢዑ ወላ ተብተዲዑ፣ ተከተሉ እንጂ አዳዲስ ፈጠራን አታምጡ፣ ቢድዓን አታምጡ። ፈቀድ ኩፊቱም፣ በእርግጥ ተበቅታችኋል። ለእናንተ ዛሬ ማንም የቤት ስራ ጥሎላችሁ አልሄደም።
የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሁሉን ነገር አስተምረው ሄደዋል። عليكم بالأمر العتيق የጥንቱን መንገድ በመያዝ አደራችሁን እዛ ላይ አጥብቃችሁ ያዙ። قال عبد الله بن عمر رضي الله عنهما አብዱላህ ብን ዑመር ምን ይላል? لا يزال الناس على الطريق አንድ ሰው አይወገድም ወይም ደግሞ ሰዎች አይወገዱም ትክክለኛ መንገድ ላይ ከመሆን ما اتبعوا الأثر የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ሰሃባዎችና የእሳቸውን ሱና እስከተከተሉ ድረስ። وقال አሁንም አብዱላህ ብን ዑመር رضي الله عنهما ምን ይላል? كل بدعة ضلالة ማንኛውም ቢድዓ ጥመት ነው አለ። ማንኛውም ቢድዓ ጥመት ነው። وإن رآها الناس حسنة ሰዎች መልካም ነው ቢሉ እንኳን አለ። ሰዎች መልካም ነው ቢሉም ቢድዓ የተባለ ነገር በሙሉ ጥመት ነው፣ ስህተት ነው፣ ከመንገድ የወጣ ነው። ስለዚህ ቢድዓን ተጠንቀቁ፣ ራቁ ነው። قال الصحابي الجليل أبو الدرداء رضي الله عنه ምን ይላል? أو لن تضل ما أخذت بالأثر አትጠምም አንተ የሰሃባዎችን ፋና እስከተከተልክ ድረስ አለ። قال أمير المؤمنين علي بن أبي طالب رضي الله عنه አሊ አራተኛው ኸሊፋ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረባ የነበረው ትልቁ ሰሃቢ ምን ይላል? لو كان الدين بالرأي ዲን እምነት ሃይማኖት በአስተሳሰብ ቢሆን ኖሮ لكان باطن الخفين أحق بالمسح من ظاهرهما የጫማ ወይ ደግሞ ጫማ በምናብስበት ጊዜ ወይ ደግሞ ኹፍ የሚባለው ማለት ነው ከቆዳ የተሰራ በሚታበስበት ጊዜ ላዩ ነው የሚታበሰው። ዝም ብሎ በአስተሳሰብ ቢሆን ኖሮ በሰው ልጅ በአቅል በስሜት ቢሆን ኖሮ ላዩ ከማበስ ይልቅ ውስጡ ነበር መታበስ የነበረበት አለ። ውስጡ ነበር ሊታበስ የሚገባው። ለምን ውስጡ ነው ለቆሻሻ የሚጋለጠው። ولكن ነገር ግን አለ رأيت رسول الله صلى الله عليه وسلم يمسح على ظاهرهما ነገር ግን የአላህ መልእክተኛ ያየኋቸው ላያቸውን ሲያብሱ ነው። ስለዚህ መከተል እንጂ አስተሳሰብን መጠቀም ወይም ደግሞ አእምሮን መጠቀም አያስፈልግም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ላያቸውን እንድናብስ አዘውናልና እሳቸውን ተከትለን ላዩን ነው የምናብሰው አለ። قال عبد الله بن عمرو بن العاص رضي الله عنهما ምን ይላል? ما ابتدعت بدعة አንድ ቢድዓ አይፈጠርም በእስልምና ላይ ኢላ ازدادت مضيا እቺ ቢድዓ እየጨመረች ብትሄድ እንጂ አለ። አንድ ቢድዓ እንደ ቀላል ሰዎች ከፈጠሩት ካመጡት በእስልምና ውስጥ ምን እየሆነ ይሄዳል? እየጨመረ እየጨመረ እየተስፋፋ ይሄዳል። ስር እየሰደደ ይሄዳል። መጨረሻ ላይ ሱና ጠፍቶ እሱ ሱና እስኪመስል ድረስ። ወላ ኑዚዐት ሱነቱን ሱና ደግሞ ከሰዎች አትወሰድም አትነሳም ኢላ ازدادت هربا በዛው ብትጠፋ እንጂ ሱና በዛው ይጠፋል። خلاص ትፈተለካለች፣ ማንም አያስታውሳትም ማለት ሱናው ይጠፋል። ቢድዓው ምን እየሆነ እየተንሰራፋ ይሄዳል ማለት ነው። عن عابس ابن ربيعة قال ዓቢስ ኢብን ረቢዓ የተባለ ታቢዒ ምን ይላል? رأيت عمر بن الخطاب رضي الله عنه ዑመርን አየሁት አለ። يقبل الحجر الأسود ሐጀር አልአስወድን ሲስም አየሁት። ويقول ሲል ሰማሁት አለ። إني لأعلم أنك حجر እኔ ሐጀር አልአስወድ እየሳመው ዑመር ብን አልኸጣብ እኔ ያውቃለሁ አንተ ድንጋይ ነህ፣ لا تضر ولا تنفع አትጠቅምምም አትጎዳምም። لولا أني رأيت رسول الله صلى الله عليه وسلم እኔ የአላህ መልእክተኛን ባላይ ኖሮ يقبلك ሲስሙህ ما قبلتك አልስምህም ነበር። አንተ ትጠቅማለህ ብዬ አይደለም ሐጀር አልአስወድን አንተን የምስምህ የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲስሙህ ስላየሁኝ እንጂ የምስምህ ለምንም ነገር ብዬ አይደለም። ድንጋይ ነህ፣ አትጠቅምም፣ አትጎዳም። ግን የነብዩን ፈለግ ለመከተል ብዬ ነው ምስምህ፣ ሱናቸውን በመከተል አላህን ለመገዛት ብዬ እንጂ ከአላህ ምንዳ ለማግኘት ብዬ እንጂ ለሌላ ነገር አስቤ አይደለም አንተን የምስምህ ሲለው ሰማሁኝ አለ። قال الخليفة العادل عمر بن عبد العزيز رضي الله عنه ዑመር ብን ዓብዱልዓዚዝ የተባለ ታቢዒ በጣም ፍትሃዊ መሪ ነበር። ምን ይላል? قف حيث وقف القوم ሰሃባዎች በቆሙበት ቦታ ላይ ቆማል በዲን ጉዳይ ላይ። فإنهم እነዚህ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃባዎች عن علم وقفوا በእውቀት ላይ ሆኖ ነው የቆሙት። ብዙ መናገር እየቻሉ ማለት ነው። ብዙ ማለት እየቻሉ፣ ብዙ መፈላሰፍ እየቻሉ የቆሙት እውቀት ኖሯቸው እንጂ ሳያውቁ ቀርተው አይደለም። وببصر نافذ كفوا በጣም ጥልቅ የሆነ እይታ እያላቸው ነው የተቆጠቡት። وهم على كشفها كانوا أقوى በንግግር መልካም ነገር ቢገኝ ኖሮ ስለ በጣም ብዙ መናገርና መግለጽ ይችሉ ነበረ፣ ወይም ደግሞ ያንን ነገር ግልጽ ማውጣት ይችሉ ነበር። ልክ ሰዎች እንደተናገሩት ማለት ነው። ዒልመል ከላምን ሲያወግዝ ነው። وبالفضل لو كان فيها أحرى በእሷ መልካም ብልጫ የሚገኝ ቢሆን ኖሮ እነርሱ ከማንም በፊት የተገቡ ነበሩ ሰሃባዎች። فلئن قلتم ካላችሁ አለ حدث بعدهم ሰሃባዎች ከሄዱ በኋላ ነው ይሄ አዲስ ፍልስፍና የመጣው ካላችሁ فما أحدثه አላመጣውም إلا من خالف هديهم የእነርሱን ፋና የኻለፈና የተቃረነ ካልሆነ በስተቀር ورغب عن سنتهم ከእነርሱ መንገድ የወጣ ካልሆነ በስተቀር። ولقد وصفوا منه ما يشفي ከእስልምና እውቀት ከሸሪዓ ውስጥ ልብ የሚያረካ ያክል ገልጸዋል። وتكلموا منه بما يكفي የሚበቃውን ያክል ተናግረዋል። فما فوقهم محسر ከእነርሱ የበለጠ አውቃለሁ የሚል ካለ በድካም የሚዋልል ነው የሚሆነው። وما دونهم مقصر ከእነርሱ ደግሞ እነርሱ የደረሱበትን መድረስ አልፈልግም የእነርሱን መከተል አልፈልግም የሚል ካለ ደግሞ ይሄ በራሱ ላይ ያሳጠረ ነው። ለቀድ ቀሰረ ዐንሁም ቀውሙን ፈጀፈው የእነርሱን ፈለግ አንከተልም ብለው የተቆጠቡ ሰዎች ወደ ታች ወረዱ። ወተጃወዘሁም አልአኸሩነ ፈገለው ሌሎቹ ደግሞ ከእነርሱ በላይ ነን ብለው ድንበር አለፉ። ወኢነሁም አይ الصحابة فيما بين ذلك لعلى هدى مستقيم ድንበር በማለፍና ወደ ኋላ በመቅረት መካከል ቀጥተኛው መንገድ ላይ ነበሩ። ስለዚህ እነርሱ የነበሩበትን መንገድ ተከተሉ እያለ ነው። ይበቃችኋል ነው። قال الإمام الأوزاعي رحمه الله تعالى ኢማሙ አልአውዛዒ ምን ይላል? عليك بآثار من سلف ከአንተ በፊት የነበሩትን የመልካም የእስላም ሊቃውንቶች የዑለማዎችን፣ የሰሃባዎችን፣ የሰለፎችን መንገድ በመያዝ አደራህን። ወኢን ረፈደከ الناس ሰዎች ችላ ቢሉህም አንቀበልም ቢሉህም፣ ወኢያከ ተጠንቀቅ፣ ወአራአ الرجال የሰዎችን አስተሳሰብ የሰዎችን ስሜት ከመከተል ተጠንቀቅ። ወኢን ዘኽረፉሃ ለከ ቢልቀውሊ በንግግር ቢያሳምሩልህም ተወው እሱን አትከተል። ፈኢነ አልአምረ የንጀሊ ነገሩ ሁሉ ግልጽ ይወጣል። ወአንተ ዐላ ጠሪቅ ሙስተቂም አንተ በቀጥተኛው ጎዳና ላይ ሆነህ ሳለህ ሁሉም ያ ትላንትና አዳዲስ ፈጠራ አምጥቶ ሲያሸበርቅ የነበረው ሁሉ ውድቀቱን ታያለህ። የሰሃባዎች መንገድ ነጥሮ ወደፊት ሲቀጥል ታያለህና የሰሃባዎችን መንገድ በመያዝ አደራህን ይላል። قال أيوب السختياني رحمه الله تعالى ما ازداد صاحب بدعة اجتهادا አንድ የቢድዓ አራማጅ በጣም ትጋትን አይጨምርም إلا ازداد من الله بعدا ከአላህ መራቅን ቢጨምር እንጂ። ቢድዓን ባራመደ ቁጥር ወደ አላህ እቀርባለሁ እያለ ዒባዳ እሰራለሁ እያለ እየደከመ ገንዘቡን እያወጣ ጉልበቱን እያባከነ ከአላህ ይርቃል። እሱ ወደ አላህ እየተቃረበ እየመሰለው ማለት ነው። ወደ አላህ መቃረብ የሚቻለው ምንድን ነው? በቀጥተኛው ሱና ላይ ሆኖ ብቻ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባስተማሩትና ሰሃባዎች ተግብረው ባሳዩን መንገድ ላይ ሆኖ ወደ አላህ መቃረብ ይቻላል። ከዚህ ውጪ ባለ አካሄድ ወደ አላህ እቃረባለሁ ተብሎ ጊዜን መፍጀት፣ ጉልበትን መፍጀት፣ ገንዘብን መፍጀት ትርፉ ከአላህ መራቅን እንጂ ሌላ ነገር አያመጣም። قال حسان بن عطية رحمه الله تعالى ما ابتدع قوم بدعة في دينهم ሰዎች በእስልምናቸው በዲናቸው ላይ አዲስ ፈጠራ አያመጡም إلا نزع من سنتهم مثلها ከሱናቸው ላይ በዛው በቢድዓው ልክ ቢወሰድባቸው እንጂ። ምክንያቱም ቢድዓ በመጣ ቁጥር ሱና ይጠፋል ከሱ ጋር አብሮ። ሱና ሳታጠፋ ቢድዓ አታመጣም። ቢድዓ መጣህ ማለት የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ሱና በምትኩ ምን አደረግ? አጠፋህ ማለት ነው። قال محمد بن سيرين رحمه الله تعالى كانوا يقولون ዑለማዎቹ ይሉ ነበር አለ ما دام على الأثر فهو على الطريق። አንድ ሰው የሰሃባዎችና የነብዩ መሐመድን ሰለላሁ ዐለይሂ ወሰለም ሱና እስከተከተለ ድረስ በትክክለኛ መንገድ ላይ ነው ያለው ይሉ ነበር። ሱፊያን الثوري رحمه الله تعالى፣ ሱፊያን الثوري ምን ይላል? البدعة أحب إلى إبليس من المعصية፣ ቢድዓ ከማዕስያ የበለጠ ኢብሊስ ጋር ይወደዳል ይላል። ቢድዓ ከማዕስያ ማለት አንድ ሰው ኸምር ከመጠጣት፣ ዝሙት ከመስራት፣ ከመስረቅ የበለጠ በእስልምና ላይ አዲስ ፈጠራ ማምጣት ለኢብሊስ ይመቸዋል፣ ያስደስተዋል። ለምንድን ነው አለ? والمعصية المعصية يتاب منها፣ ማዕስያ የሚሰራው ሰውዬ ተውበት ያደርጋል። ሁልጊዜ ራሱን እየወቀሰ ነው የሚኖረው። ውስጡ ጉለት ይሰማዋል፣ ሁሌም ወንጀለኛ ነኝ እያለ ማለት ነው። أما البدعة والبدعة لا يتاب منها፣ ቢድዓ የሚሰራ ሰውስ ሁልጊዜ ዒባዳ ላይ ነኝ ብሎ ነው የሚያስበውና አላህን እያመለኩኝ ነው፣ ዒባዳ እየሰራሁ ነው ብሎ ስለሚያስብ ተውበት አያደርግም። ማዕስያ ግን የሚሰራው ሰው ሁሌም ውስጡ ጭንቀት አለ፣ ጉለት ይሰማዋል፣ ሐራም እየሰራሁኝ ነው ብሎ ስለሚያስብ ተውበት ያገኛል። ስለዚህ ከማዕስያ ይልቅ ቢድዓ ኢብሊስ ጋር በጣም የተወደደ ነው። ለምንድን ነው? ከአላህ መንገድ ለማውጣት ቢድዓ በጣም የተሻለ ስለሆነ ማለት ነው። قال عبد الله بن مبارك رحمه الله تعالى፣ አብዱላህ ብን ሙባረክ ምን ይላል? ليكون الذي تعتمد عليه الأثر፣ አንተ ልትተማመንበትና የሙጥኝ ልትለው የሚገባው የሰሃባዎች ፈለግ መሆን አለበት፣ የእነሱ ሱና ማለት ነው። وخذ من الرأي ما يفسر لك الحديث፣ ከአስተሳሰብ ምናልባት ላንተ ሐዲስን ግልጽ ሊያደርግልህ የሚችልን ነገር ውሰድ። ከዑለማዎች አስተሳሰብና ከእነሱ ትንታኔ ከእነሱ ማብራሪያ መውሰድ ያለብህ ምንድን ነው? ቁርአንና ሐዲስን ሊያብራራልህ የሚችልን ነገር እንድትገነዘበው የሚያደርግልህን ነገር ውሰድ። ከዚያ ውጭ የሆነውስ ከቁርአንና ከሐዲስ ውጭ የሆነ ሌላ የትኛውም 10 ሙጀለድ ኪታብ ቢጻፍ ፍልስፍና ነው ውስጡ። አንድ قال الله وقال الرسول صلى الله عليه وسلم የሚል ነገር አታገኝበትም። ስለዚህ ምን ተወው ነው፣ ይሄንን ተወው خلاص። قال الإمام الشافعي رحمه الله تعالى፣ ኢማሙ ሻፊዒ ምን ይላሉ? كل مسألة تكلمت فيها بخلاف السنة፣ ማንኛውም በእስልምና ጉዳይ ላይ ማንኛውም ነጥብ ተነስቶ እኔ በዛ ላይ ተናግሬ የተናገርኩት ነገር ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና ጋር ከተጋጨ የሚጋጭ ከሆነ فأنا راجع عنها፣ እኔ ከንግግሬ ተመልሻለሁ፣ في حياتي وبعد مماتي፣ በህይወቴም እያለሁ ከሆነ ከሞትኩም በኋላ። إذن አንድ ሰው እኔ ሻፊዒ ነኝ ሊል የሚችለው መቼ ነው? ይህን ንግግራቸውን ተግባራዊ ሲያደርግ። ኢማሙ ሻፊዒ እኔ የሆነ ንግግር ተናግሬ የሆነ መስአላ ተቅሪር አድርጌ በዚያ ጉዳይ ላይ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ መጥቶ ከኔ ንግግር ጋር ከተጋጨ እኔ ከንግግሬ ተመልሼ የነቢዩ መሐመድን ሰለላሁ ዐለይሂ ወሰለም ንግግር ነው የሚይዘው። በህይወቴም ኖርኩኝ በሞትም አሉ ከሞትኩም በኋላ እንዳይሰራበት እያሉ ነው። በምን ይሰራ? በነቢዩ ሱና ስሩ፣ እኔም እሱ ነው ምን መንገዴ እያሉ ነው የምለው እሱን ነው እያሉ ነው። ዛሬ ቁርአንና ሐዲስን ለማውደም እስልምናን ለመናድ እኔ ሻፊዒ ነኝ ማለት አያዋጣም፣ አይሰራም ማለት ነው። ከዚህ የበለጠ ንግግር አይናገሩም ኢማሙ ሻፊዒ። وعن الربيع ابن سليمان قال روى الشافعي يوما حديثا፣ ኢማሙ ሻፊዒ አንድ ቀን ሐዲስ ተናገሩ። فقال له رجل፣ አንድ ሰው ምን አላቸው? أتأخذ بهذا يا أبا عبد الله፣ ይህን ሐዲስ ትቀበለዋለህ እንዴ አንተ የአብደላህ አባት አላቸው። فقال متى ما رويت عن رسول الله صلى الله عليه وسلم፣ ከነቢዩ ሙሐመድ صلى الله عليه وسلم ሐዲስ ተነግሮኝ حديثا صحيحا ትክክለኛ ሰሂህ የሆነ ሐዲስ فلم آخذ به ይህንን ሐዲስ ካልተቀበልኩኝ አሉ أشهدكم እናንተን በእኔ ላይ ምስክር አደርጋችኋለሁ أن عقلي قد ذهب አቅሌ በእርግጥ ምን ሆኗል? ሄዷል፣ አብጃለሁ ማለት ነው። لا إله إلا الله። ከነቢዩ ሙሐመድ صلى الله عليه وسلم ሰሂህ የሆነ ሐዲስ መጥቶልኝ ይህን ሐዲስ አልቀበልም ያልኩኝ ቀን ጤነኛ አይደለሁም ማለት ነው። የዛን ቀን ኢማሙ ሻፊ ምን ሆኗል በሉ አብደዋል በሉ ካልተቀበልኩት። እንዴት ጤነኛ ሆኜ ከነቢዩ ሙሐመድ صلى الله عليه وسلم የመጣ ሰሂህ የሆነ ሐዲስ እንዴት አልቀበልም እላለሁ አሉ። ማናቸው? ኢማሙ ሻፊዒ رحمة الله عليه ቀብራቸውን አላህ የጀነት ጨፌ ያድርግላቸው። سبحان الله العظيم። እንዲህ አይነት አኢማዎች ነበሩ። عن نوح الجامع قال قلت لأبي حنيفة رحمه الله ما تقول فيما أحدث الناس من الكلام في الأعراض والأجسام؟ አዕራድና አጅሳም ምን ትላለህ? ይሄ ፈላሲፋዎች ያመጡት ሰለፎች የማያውቁት ቁርአንና ሐዲስ የማያውቀው ንግግር ነው። አላህን አስመልክቶ ማለት ነው። በአላህ ባህሪ ላይ የሚያወሯቸው ወሬዎች ናቸው። ስለዚህ ጉዳይ ምን ትላለህ ብሎ ጠየቃቸው ለአቡ ሐኒፋ። فقال ኢማሙ አቡ ሐኒፋ ምን አሉ? مقالات الفلاسفة፣ ይሄ የፈላሲፋዎች ንግግር ነው። عليك بالأثر وطريق السلف፣ እንደዚህ አይነት የፍልስፍና ንግግሮችን ተውና የሰሃባዎችን መንገድ በመከተል አደራህን አሉት። وإياك وكل محدثة፣ አደራህን አዳዲስ ፈጠራ የተባለ ነገር በሙሉ ራቅ ማለት ነው፣ ተጠንቀቅ። فإنها بدعة፣ ምክንያቱም ምንድነው አሉ ቢድዓ ነው። ሱብሃንአላህ አልዓዚም። ዛሬ ሰዎች እኛ ሻፊዒ ነን ይላሉ፣ እኛ ሐነፊይ ነን ይላሉ፣ እኛ ማሊክይ ነን፣ እኛ ሐንበልይ ነን ይላሉ። ነገር ግን የነቢዩ ሙሐመድንና ሰለላሁ ዐለይሂ ወሰለም የሰሃባዎችን መንገድ ሲንዱ ታያለህ። የነቢዩን ዲን ሲወጉ ታያለህ፣ ሲሽሩ ታያለህ። ስለዚህ እነዚህ ሰዎች ኢማሙ ሻፊዒንም አይወክሉም፣ ኢማሙ አቡ ሐኒፋንም አይወክሉም፣ ኢማሙ ማሊክም ሆነ ኢማም አሕመድን አይወክሉም ማለት ነው። ምክንያቱም እነሱ አቋማቸው ይህ ነው። ከሱና አንጻር ማለት ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሰሃባዎች ሱና አንጻር አቋማቸው በዚህ መልኩ ፍንትው ብሎ የሚታይ ነው። قال الإمام مالك بن أنس رحمه الله تعالى፣ ኢማሙ ማሊክ ምን ይላሉ? ኢማሙ ማሊክ ከአራቱ አይማዎች ውስጥ አንዱ ናቸው። السنة سفينة نوح፣ ሱና ማለት አሉ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሱና የሰሃባዎች ፈለግ ማለት የኑህ መርከብ ነች አሉ። ስለ ኑህ መርከብ እናውቃለን አይደል? የኑህ መርከብ ማለት አላህ Subhanahu Wa Ta'ala ከሰማይ የእሳት ዝናብ አውርዶ ከምድር የእሳት ውሃ አፍልቆ ህዝቦችን ሲያጠፋ በኑህ መርከብ ላይ የነበሩት ብቻ ናቸው የዳኑት። ስለዚህ ምን አሉ ኢማሙ ማሊክ? السنة سفينة نوح፣ የኑህ መርከብ ነች ሱና ማለት አሉ። من ركبها نجا፣ ሱና ላይ የሆነ ሰው ይድናል አሉ። ومن تخلف عنها غرق፣ ከዚች ሱና ያፈነገጠስ ሱና ላይ አልሆንም ያለ ሰው ልክ መርከቧ ላይ አልጫንም ብሎ እንደጠፋው ሰው ጠፍቷል ማለት ነው አሉ ኢማሙ ማሊክ። وقال ኢማሙ ማሊክ አሁንም ምን አሉ? لو كان الكلام علما፣ علما ከላም የሚሉት ይሄ ፍልስፍና ማለት ነው። علم الكلام የሚባል በአላህ Subhanahu Wa Ta'ala ስምና ባህሪ ላይ የመጡ ፍልስፍናዎች ልክ አሁን ሰዎች ሙስሊሞችን ሊግቱ በየቦታው የሚጣጣሩት አይነት ማለት ነው ፍልስፍና። ለተከለመ فيه الصحابة የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ይናገሩ ነበር። ወታቢዑነ ታቢዒኖችም ይናገሩ ነበር። ከማ ተከለሙ في الأحكام በእስልምና ህግጋቶች ላይ እንደተናገሩት ሁሉ። ወላኪነሁ ባጢሉን፣ ነገር ግን ይሄ ዒልመል ከላም የሚባለው ነገር ፍልስፍና ባጢል ነው። የዱሉ ዐላ ባጢልን፣ ወደ ባጢልም ነው ይዞ የሚሄደው የሚያመላክተው። وعن ابن الماجشون قال سمعت مالكا يقول፣ ኢብኑ ማጅሹን የተባለ ዓሊም ምን ይላል? ኢማሙ ማሊክ ሲል ሰምቼዋለሁ አለ። من ابتدع في الإسلام بدعة፣ በእስልምና ላይ ቢድዓ ያመጣ ሰው يراها حسنة፣ ከዚያ በኋላ መልካም ነው ብሎ የሞገተ ካለ አለ زعم ሞግተዋል።